የረመዳን እንግዳችን ስለሆኑ በጣም ደስ ብሎናል። ረመዳን ራሱ እንግዳ ነው፣ ግን እንግዳ ደግሞ ሲጋበዝበት በጣም ደስ ይላል።
أهلا وسهلا مرحبا يا رمضان።
አይዋን ኢንሻአላህ ኢንሻአላህ
እያልን እንቀበለዋለን ኢንሻአላህ።
ባረከላሁ ፊኩም። ያው ዛሬ ለየት ያለ ፕሮግራም ይኖረናል። የዛ ፕሮግራማችን አካል ስለሆኑ እናመሰግናለን። ተፈደሉ።
ኢንሻአላህ። يا رمضان أهلا وسهلا።
አላህ ይቀበለን። እንኳን ደህና መጡ በድጋሚ። እንግዲህ የረመዳን ስሜት ውስጥ ያለ ነው።
ማሻአላህ ነው።
መርሐባ ተፈደሉ። ጀዛኩሙላህ ኸይር። መርሐባ። ለተወሰነች ደቂቃ እዚች ጋር አንዲት ቪዲዮ አለች። እዛች ቪዲዮ እሱ ጋር እተወታለሁ። እሱን ተከታትለው ተመልሰን መተን ደግሞ ከእርሶ ጋር ቆይታ እናደርጋለን።
ኢንሻአላህ።
መርሐባ ጀዛኩሙላህ ኸይር።
ኸሚስ ምሽት ሰማይ ቢሆን እሳቸው ፀሐይ ነበሩ። የምሽትም የቀንም ፀሐይ። ከቀዱት የዒልም ፏፏቴ እየጨለፉ በማይነጥፍ ለዛ የሚያጎርፉት ጥዑም ልሳን ከአድማጭ እዝነ ልቦና ይደላደላል። ዕድሜያቸው በዒልም መንገድ ላይ ተጀምሮ እዛው ላይ ሰንብቷል። መንፈሳቸው የትልቅነት ግርማውን አገልድሞ በለዛ በተሞሸረ አንደበት ይራመዳል። ከዋዘኛ እስከ ብርቱ ቁም ነገረኛ ይዘቶች ድረስ የዳዕዋ ቃላቸው በየመልካው ፈሷል። በአንድ ጎን ተጫዋች የፈገግታና የሐሴት ዓለም፣ በሌላ ጎን ደግሞ የባባት ምስለኔ ሼኽ ሙሐመድ ኢብራሂም አላህ ይዘንላቸው። ሼኽ ሙሐመድ ኢብራሂም ከ2 አስርተ ዓመታት በላይ በመዲናይቱ አዲስ አበባ የዳዕዋና የእውቀትን ፍሬ እየዘሩ ሰንብተዋል። በርካቶች በሚንበር ቲቪ በሚተላለፈው ሳምንታዊው የኸሚስ ምሽት መሰናዶ ላይ ለዛን ከተሸለመ አንደበታቸው ጋር በስስት ይጠብቋቸዋል። ሼኽ ሙሐመድ ኢብራሂም በ1952 ዓመተ ልደት ከአባታቸው ሼኽ ኢብራሂም ሐሰንና ከእናታቸው ወይዘሮ ዘምዘም ዓሊ በያኔው አጠራር ወሎ ክፍለ ሀገር ተሁለደሬ ሱላ ግድም ተወለዱ። ሼኽ ሙሐመድ ኢብራሂም የፈለቁት በዒልም መሠረት ላይ ከበቀለ ቤተሰብ ነበር። የሼኽ ሙሐመድ ኢብራሂም የልጅነት የሕይወት መሻታቸው ከማያልቀው ከማይዘለቀው የዒልም ባህር መቅዘፍ ነበር። የወቅቱ ወታደራዊ መንግሥት ግን ይህንን አልፈቀደም። የዒልም ጥም የሚያንገበግባቸውን ታዳጊዎች ሰብስቦ ወደ መሠረተ ትምህርት ሰደደ። ነገርየው ሰንብቶ መጥቀሙ ግን የሚካድ አይደለም። ሼኽ ሙሐመድ ኢብራሂም በታዳጊነት ዘመናቸው አቅላቸውን ለማንበብና ለመጻፍ ክህሎት ያበቁት በዚሁ የመሠረተ ትምህርት ሰበብ ነበር። ያም ሆኖ የኢስላምን የእውቀት ዳና ሳይረማመዱ የታለፈ የታዳጊነት ዘመን አልነበረም። ሼኽ ሙሐመድ ኢብራሂም የኢስላምን ሀሁ ከአባታቸው እግር ስር ቁጭ ብለው መቁጠርን ያዙ። ከቁርአን ጀምሮ ሌሎች መሠረታዊ የኢስላማዊ ግንዛቤ እውቀቶችን ከአባታቸው የዒልም ጥሪት ወረሱ። ሼኽ ሙሐመድ ኢብራሂም አብዛኛውን የቂርአት ሕይወታቸውን ከአባታቸው እግር ስር እንደዘለቁ ይነገራል። ይህ ማለት ግን የሌሎችን ዑለሞች ደጅ አልጠኑም ወይም ሰፈር አልወጡም ማለትም አይደለም። የሼኻችን የዒልም ሐሰሳ እጅግ የረዘመና የጠለቀ ሲሆን እዚያው በመንደራቸው ከ10 ዓመታት በላይ ኢስላምን በማስተማር ሰንብተዋል። ሼኽ ሙሐመድ ኢብራሂም ወደ መዲናይቱ አዲስ አበባ ከዘለቁ በኋላ ኢስላምን በዒልም ከመኻደም ሌላ የረገጡት ቀበሌ የለም። ሜክሲኮ አካባቢ ልጆችን በኢስላም ብርሃናማ እውቀት በመሞሸር የተጀመረው የሼኽ ሙሐመድ ኢብራሂም የአዲስ አበባ ቆይታ እያደር እየጎመራ መሄዱ አልተገታም። ሼኽ ሙሐመድ ኢብራሂም በዘመነ ቀመራት ሲሰላ በ1991 ዓመተ ልደት ከ23 ዓመት በፊት አዲስ አበባ ከትመዋል። በ1993 ዓመተ ልደት ሼኽ ሙሐመድ ኢብራሂም ወደ ፍልውሃ አመሩ። የረዥም ዓመታት የፍልውሃው የተውፊቅ መስጂድ አክራሞታቸው በዚህ ዓመት ጸደቀ። ከዛ ጊዜ በኋላ የኢስላምን እውነት በማስረዳት፣ በማቅራት፣ በመምከር ሰንብተዋል። ሼኽ ሙሐመድ ኢብራሂም የቀደመውን የኢትዮጵያውያን ሙስሊሞች የሥነ ጽሑፍና የሥነ ጥበብ ለዛ በመረዳትም አንቱታን አትርፈዋል። ሼኹ የቀደምት ዑለሞችን ኢስላማዊ አበርክቶ በደማቁ የሚያወሱ መጽሐፍትን ጽፈዋል። ከዚህ መሃል የሀበሻ ከዋክብት አንዱ ሲሆን በሌሎች ኢስላማዊ ዘውጎችም በስነ ግጥምና በዝርው አያሌ መጽሐፍትን ጽፈው ለህትመት ማብቃት ችለዋል። ሼኽ ሙሐመድ ኢብራሂም ለሼኽ ሙሐመድ አወል ሐምዛና ለሙንሺድ ሙሐመድ አወል ሳላህ አላህ ይዘንለት፣ እንደዚሁም ለሌሎች ባለሙያዎች የነሺዳና የእንጉርጉሮ የግጥም ሥራዎችን እንዳበረከቱም ይነገራል። ሼኽ ሙሐመድ ኢብራሂም በተለያዩ እስላማዊ ሚዲያዎች ላይ በሚያቀርቧቸው ደማቅ የዳዕዋ ሥራዎቻቸው ሲታወሱ በዛው መጠን በጻፏቸው መጽሐፍትም ይነሳሉ። ለበርካታ ጊዜያት በሳምንታዊው የኸሚስ ምሽት መሰናዶ ላይ በውብ አቀራረብ በተሰየሙበት ዙፋን ላይ ለበርካቶች የኢስላምን ውብ መልክ ሲያስቃኙ ከርመዋል። ሼኽ ሙሐመድ ኢብራሂም የዕድሜ ዘመን ራዕያቸው ኢስላምን በዒልም መስክ ላይ ሲካድሙ ማለፍ እንደሆነ በተደጋጋሚ ሲናገሩ ተደምጠዋል። ይህም በእያንዳንዱ የሕይወት እርምጃቸው ላይ በደማቁ ተከትቧል። ሼኽ ሙሐመድ ኢስላምንና በጥሪው የተማረኩ ባሮችን በዒልም ብርሃን ማገልገል ለመንፈሳቸው የማይታጠፍ ጉልበትና የልባቸው የማይሰበር መሻት ሆኖ አልፏል። አላህ ይዘንላቸውና ሼኽ ሙሐመድ ኢብራሂምም በማይቀረው የአጀል ፍርድ ተሰበሩ። ሼኽ ሙሐመድ ኢብራሂም ባለትዳርና የአምስት ልጆች አባት የነበሩ ሲሆን የልጅ ልጅ ለማየት በቅተዋል። አላህ የላይኛውን ሀገራቸውን በማይከስም ብርሃን እንዲያለመልመው እንለምናለን። ከአንደበታቸው በወጡት የኸይር ሆሄያት ቁጥር የማይመነዘር ምንዳ ይዝነብላቸው። አላህ ይዘንላቸው።
የዱንያ አኺራችሁን ዱዓችሁን አላህ ይቀበላችሁ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية. نسألك العفو والعافية والمعافاة الدائمة في الدنيا والآخرة يا رب العالمين أرحم الراحمين. سلمنا مع السالمين، نجنا مع الناجين، ولا تهلكنا مع القوم الهالكين. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
እንግዲህ ከቤቶ ወይም ከነበሩበት ቦታ ቀረጻ አለ እዚህ ነው ተብሎ ሲጠሩ ያው እንደተለመደው የቀረጻ ፕሮግራም እንደሆነ ነው። ልክ ይህንን ክፍል አልፈው እዚች ወንበር ላይ ሲቀመጡና ይሄ ዶክመንተሪውን መመልከት ሲጀምሩ ግን መሞቶትን አወቁ። ምን ተሰማዎት?
በጣም አጂብ ነው የተደረገውን ዱዓ መቅቡል ያድርግልኝ። እንግዲህ ኸታማችን አሳምሮ በጣም ደስ ይላል። ኢኽላሱን አላህ ሰጥቶን እንደዚህ ያለ ዱዓ ደግሞ መከተሉ ደግሞ ተደረገልን ዱዓ አላህ ይቀበልልን።
አሚን። ሁላችንም ስራችንን የያዝነውን ይዘን ጓዛችንን ሰብስበን አላህ ፊት እንቆማለን።
የማይቀር ነው።
እስከ ዛሬ ድረስ ባሳለፉት የዕልም ጉዞ፣ የዳዕዋ ጉዞ ያበረከቷቸው አስተዋጽኦዎች እነዚህን ስራዎች ይዘው አላህ ፊት ነገ ሲቆሙ ለአላህ ምን የሚሉት ይመስሎታል?
እሱ ፊት እሱ ቀርብ ተቀብሎ ከሆነ እንግዲህ አላህ መቼም ለእሱ የሚገባውን ነገር ኢልሃሙን ሰጥቶኝ ብል ደስ ይለኛል። ምን እንደምን መገመት አልችልም። ያለውን እንግዲህ አኺሩ ዲዕዋሁም አን አልሐምዱሊላህ ረቢል ዓለሚን ይመስለኛል። መቼም የዱንያ ህይወታቸው፣ እንቅስቃሴያቸው፣ ሀረካቸው መቅቡል ሆኖላቸው ጀነት የገቡ ሰዎች የመጨረሻው ዱዓ ይኸው ነው እና ያን እንዲሆንልኝ የሚመኘው ነገር ነው። ሁላችንም አላህ ያድርገው።
እንግዲህ በሰላም ከቤቱ ወጥተው እዚህ መጥተው ግን መሞቶን ሰሙ። በዚህ ለሕዘተል አኺር ላይ ሆነው ለቤተሰቦቹ የእርስዎን ወደ ቤት መመለስ ለሚናፍቁ ቤተሰቦቹ፣ ልጆቹ ምን ይሏቸዋል?
ምንም ነው ነገር እንግዲህ አላህ በእውነቱ ሁላችንም አርጎን ቅያማ ቀን ያገናኘን ነው እንጂ ጽናቱን ሰጥቷቸው እነሱም በተራቸው እስልምናቸውን ይዘው ሳይለቁ ያው ነቢያቶቹም እንዳሉት ማለት ነው። ተቁላህ ሐቀ ቱቃቲ ወላ ተሙቱና ኢላ ወአንቱም ሙስሊሙን። አደራ ነው እንጂ እንግዲህ አላህ ሱብሓነሁ ወተዓላ የእኔን እንደዚህ እውነት ካረገልኝ እንደኔው ሆኖ እነሱም እንዲሄዱና የውመል ቂያማ በላኢላሃ ኢለላህ ገመድ እንድንገናኝ እንዳንነጣጠል ዱንያ ፈተና ላጠብቋቸው ሁላቸውም እንግዲህ ምንድነው ጀነት እና أصحاب الجنة اليوم في شغل فاكهون هم وأزواجهم ይላል። ደስ ከሚለኝ ነገር ቁርአን ውስጥ ይሄ ነው። አያታቸው ጋር፣ ቅድመ አያታቸው ጋር፣ ባለቤታቸው ጋር፣ ልጃቸው የልጆቻቸው ጋር ጀነት የሚገናኙ ሰዎች አሉ እና የታደሉት ማለት ነው። አንዳንዶችም ደግሞ ሀታ ነቢያቶች መሆን ያልታደሉ አሉ። አባት ጀነት ልጅ ጀሃነም ነቢዩላህ ኑህን ይመስል፣ አጎት ጀሃነም ነቢዩ ጀነት አቡ ጣሊብን ይመስል፣ ሚስት ጀነት ባል ጀሃነም ፊርዓውንና አስያን ይመስል እና ነቢዩላህ ኑህ ነቢዩላህ ሉጥ ጀነት ሚስቶቻቸው ጀሃነም። እንደዛ እንዳይሆን قوا أنفسكم وأهليكم نارا ነውና እኔንም እነሱንም አላህ እንዲጠብቃቸውና ከጀሃነም ድነን የነቢዩ ሸፋ አግኝተን ጀነት የሚገቡት ያድርገን ብዬ እመኛለሁ። እኔም ለእናንተም ለሁላቸውም።
ይሄ ለቤተሰቦች ያለው መልእክት ነው።
ለሁሉም እንደው ለሚያውቁኝ፣ ለሚወዱ፣ ለምወዳቸው ሁሉ።
ለሌሎችም ይኸው ነው።
ይኸው ነው። ተዚህ የተለየ ነገር የለኝም። ለአላህ ብለው የሚወዱኝ የምወዳቸው ሁሉ ይሄን ነው የምመኝላቸው።
በህይወት ጉዞ ውስጥ ግን ሁሌ ወዳጅ ሁሌ ኸይር የሚመኝ ሰው ላይኖር ይችላል። ለጠላቶቹ የእርሶን መጥፎ የሚመኝ ካለ የእርሶን ለዛሬው ቀን እንዲበቁ ወይም ከዚህ ዓለም ቶሎ ሄደው በሞቱልን ብሎ የሚመኝ ሰው ካለ ለሱስ ምን ይሉታል?
ለሱ ሆነ አውፍ ነው የምለው፣ ቅር ነው የምለው። ግን በዚሁ አይነት ደግሞ አውፍ የማይል ሰው እንዲያጋጥመውና አኺራው እንዳይበላሽ ያስብለታለሁ። በእኔ በኩል አውፍ ብሎ የምለው ምክንያቱም ችግር ካለብኝ መምከር፣ እስላማዊ አዲያቡን በጠበቀ መልኩ መመለስ። ነቢዩ ማነው አቡበክር ሲዲቅ እንኳ ከኔ ጋር ሰይጣን ነው ያለው መላኢካ የለም ጠብቁ ብለዋል። መጠባበቅ ያለ ነው፣ መመካከር ያለ ነው። ነሲሃ እስላም አዲያቡን በጠበቀ መልኩ ያ ሆኖ እያለ ዝም ብሎ በመሰለኝ በጭፍንነት የሚጠላ ሰው ካለ እኔ አውፍ ብያለሁ በራሴ በኩል።
ዱንያ እንግዲህ አሁን ይሄኛው ሞት የምር ሞት አይደለም፣ ግን እውነተኛው ቀን ደግሞ ይመጣል።
የት ይቀራል? አይቀርም።
እና እውነተኛው ሞት ሲመጣ ሁላችንም መቼም በተለይ ሸረኛው መልካም የሌለው ጥሩ የሌለው ሰው የሚላት ዱዓ አለች፣ ረቢ እርጂዑን።
አዎ።
ረቢ እርጂዑን በሚባልበት ሰዓት አላህ እንደ ሞቱ ቀርቶቦት አንድ ጊዜ ልመልሶትና አንድ ነገር አስተካክሉ ቢሎት ምንም ያስተካክሉ ይመስሎታል በህይወቱ?
መመለስ እድል ቢኖረኝ ያን ያየሁትን ነገር መናገር፣ እኔም እድሉ አግኝቼ ነው እንጂ እዚህ ቦታ ደርሼ ተመልሻለሁ። የጀመርነው ጉዞ የምር ጉዞ እንዲሆን የእውነት ጉዞ እንዲሆን ያን ከማረጋገጥ ውጭ እንዲያ ምንም ምለው ነገር አለኝ።
የሚያስተካክሉት ነገር ይሄንን
ይኸው ነው። በርቱ፣ ጠንክሩ ከማለት ውጭ ነው። ሰው እንግዲህ ይኸው ነው ያየውን ነገር ነው አይደለ? ነገሩ ጥሩ ነገር ከሆነ ያን ነገር ሁሉም እንዲያገኝ ሀታ ቤተሰብ፣ ወዳጅ ዘመድም ሁሉም በዙሪያ ያለው ኡመት ሁሉ እንዲሆንልኝ ይፈልጋለሁ። እኔ ከሆነልኝ ለምን لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ከዚህ የበለጠ ነገር ምን አለ?
አላህ ስብሓነሁ ወተዓላ እንግዲህ ሁላችንንም ወደ አኼራ ከወሰደን በኋላ ያቺ ቀን ትመጣለች። አላህ ስብሓነሁ ወተዓላ ፈዛዒል አክበር ብሎ ታላቁ ድንጋጤ ቀን ብሎ የገለጻት ቀን ትመጣለች። እዛች ቀን ላይ አላህ በየትኛው ስራዎት ልገምግሞት ብሎ ቢል በዚህ ስራዬ ገምግመኝ፣ በዚህ ስራዬ ዳኘኝ፣ በዚህ ስራዬ ሚዛንህ ላይ አስቀምጠኝ የሚሉት ስራ አለኝ ይላሉ።
ምንም የለኝም፣ የለኝም። ተራህመቱ በቀር የለኝም። ከራህመቱ በቀር የለኝም። አለኝ የምለው ነገር የለኝም። ምን ሰራሁና ምን አደረኩና አረኩም የምለው ይሄ ለአብይ የተናገርኩትን ነገር አብዛኛውንም ያልሰራሁትም ሊሆን ይችላል። እኔ እንግዲህ መቼም ያው ማድረስ ነው። ምናልባት ባደረስኩት ነገር የተጠቀመ ሰው ካለ በዛ ልለው እችላለሁ። እኔ እንኳን አህል ባልሆን በእኔ ላይ ተቅሲር ቢኖር በእኔ የተጠቀመ ሰው ካለ በእኔ በዛ ሰበብ እና በፈድሉ በረህመቱ።
የዛሬዋን ቀን የእርሶን ህልፈት እንግዲህ እዚህ ቴሌቪዥን ላይ ሆኖ በርካታ በሚሊዮኖች የሚቆጠሩ ሰዎች የተከታተሉት ነው። ለእነዚህ ሰዎች እዚች ለሕዘተ አልአኺር ላይ ሆነው ምን ይሏቸዋል?
ምላቸው ነገር
ለዚህ የእርሶን ለሕዘ የመጨረሻ ጉዞን እየተከታተለ ነው ሰው። ለእነሱ መልእክት አስተላልፉ ቢባልና እድል ቢሰጥ ምን ይሏቸዋል ለተመልካቾች?
ምላቸው ዱዓ ነው። ሁላችንም ኻቲማ ሁላችሁንም አላህ ዱንያ ላይ ሙስሊም እንዲያደርገን ሁሉ አኸራም ላይ በእውነቱ ሀገር ላይ እዛ የሚያገናኘን ይህን እመኝላቸዋለሁ። ዱንያ ላይ እንግዲህ ነን ብለን አንድ ላይ ኖረናል። እዛም ደግሞ ናችሁ ተብለን ጀነት ውስጥ አገናኝቶን በጋራ ይሄን የት ነበርክ፣ ይሄን የምተዋውቁት በምሰሩት በምን ነው የተውበት የሚባሉ ሰዎች የጀነት ደግሞ ተቃቢል ሆነው ይወያያሉ አይደል? ያን እድል አጋጥሞን ምናልባት ያን ማየት እመኛለሁ።
አላህ ስብሓነሁ ወተዓላ ምኞቶትን አሳክቶ በቀረው የህይወት ዘመኖ የሚያስቡትን እሱም ደግሞ ያዘጋጀልዎትን ኸይር ፈጽመው እውነተኛው ቀን ሲመጣ ኻቲማው በጅቶ እንዲያልፉ ዱዓችን ነው። ተመልካቾቻችን፣ ህይወታችን በየትኛው ለሕዛ በየትኛው ቅጽበት እንደምትቋረጥ አናውቅም። ቅድመ ዝግጅታችን ምን ይመስላል? የእኛን የወደፊት ህይወት ዛሬ ላይ ወደፊት መተን ማየት ብንችል ምን ማድረግ እንችላለን? የሆነ ቀን እንደምንሞት በእርግጠኝነት ብናውቅ ዛሬ ላይ ምን እናደርጋለን? ጥያቄ ወደ እናንተ ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።